አዩ በረኪና እንደሆነ ተስፋ ቆርጣ በቃ እኔ ወደ ሌላ ሀገር ልሄድ ነው፣ ለፍቅር ብዬ በጣም ተጎዳው ብላ ሀዘኗን ገልጻለች፣ ተናግራለች። ምኞቴ ነው አንቺና ሰኢድ ታርቃችሁ ከልጆቻችሁ ጋር በሰላም በፍቅር ብትኖሩ እኔ ለሰኢድም ላንቺም ደስታ ነው። የአንቺን ጉዳት ብቻ አልፈልግም። አንቺ እንድትጎጂ አልፈልግም። አንቺ እንድትከፊ እንድታዝኝ አልፈልግም። ምርጥ እህቴ ስለሆንሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላም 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 ለና ያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። ውድና የተከበራችሁ ቤተሰቦቼ አዩ በረኪና እንግዲህ ተስፋ ወደ መቁረጥ ገብታለች በለቀቀችው ቪዲዮ። እስቲ አንድ ጊዜ ቪዲዮ እንመልከት።
Ofii bakka jiraachuu na jibbisiisan akkam jedhee isinitti himu. Mee warroonni biyya kana keessaa biyya alaa warroonni jiraatan jechuudha. Warroonni biyya alaa jiraatan mee process naa tolchaatu na fudhadhaa garasitti. Dubaayis haa ta'u, Turkiillee haa ta'u, echallee haa ta'u na fudhadhaa. Dhugaa na fudhadhaa. Process naa tolchaatu, process isas naa sirreessaatu, processiin akkamitti akka jalqabamu natti himaatu.
አዩ በረኪና ተስፋ ቆርጣለች። በቃ ወደ ውጭ ሀገር መሄድ አለብኝ፣ እኔ ለፍቅር ብዬ ተጎድቻለሁ፣ ውጭ ሀገር ያላችሁ ውሰዱኝ ብላለች። ውሰዷት። ዛሬ ለእናንተ የማወራችሁ ነገር ምንድን ነው? ዛሬ ለእናንተ የምነግራችሁ ነገር ምንድን ነው? በመጀመሪያ ደረጃ እጅግ በጣም ከልብ ነው የማመሰግነው። ምክራችሁን እየለገሳችሁኝ ላላችሁት ሁሉ ምስጋኔ እጅግ የላቀ ነው። በጣም ከልብ ነው የማመሰግነው። ማንም ሰው ሰርጌ ላይ አይቀርም። እኔ ሳገባ አንዳችሁም አትቀሩም፣ ሁላችሁም ተጠርታችኋል። የኔ ሰርግ ላይ ቀኑ ሲደርስ አሳውቃችኋለሁ። በማገባ ቀን ማለት ነው። ሰርጌ ላይ ብትቀሩ ነግሬያችኋለሁ። ከልብ ነው የማመሰግነው። የምር በጣም እጅግ በጣም ከልብ አመሰግናችኋለሁ። ለምክራችሁ፣ ለሁላችሁ፣ ለሰጣችሁኝ comment፣ ለጻፋችሁልኝ፣ በውስጥ ላናገራችሁኝ ሁላችሁንም ከልብ ነው የማመሰግነው። ምን እንደምላችሁ ምን እንደምሸልማችሁ አላውቅም። እህቶቼ ከልብ ነው የማመሰግነው። በጣም እጅግ በጣም ማለት ነው። እናም እንግዲህ ሱመያችን የሄደችበት ቦታ ላይ እንደኔ ሀሳብ የሆነ ሴራ ሳይኖር አይቀርም እያልኩ ነው። ማለት የሆነ ሴራ ባይኖር ኖሮ ብያቸዋለሁ። መጀመሪያ ያገባ ሰኢድ አገባ፣ ሶስተኛ ሚስት አገባ ሲባል እኔ በወሬ አላምንም። ምክንያቱም ወሬ በጆሮ የሚገባ ብትን በርበሬ ነው። በአይን ካላየው ወይም ደግሞ ሰኢድ ወጥቶ ይሄው ሶስተኛ ሚስት አግብቻለሁ ካላለ በስተቀረ ለማመን ትንሽ ይከብዳል። አይደለም እንዴ? ይከብዳል። እንደዛ ነው ያልኩት። መጀመሪያ ሱመያ ጋር ሲደርስ ወሬው 50-50 ነው የምሰጠው ብያለሁ። ሊሆንም ላይሆንም ይችላል የሚለው ግን ያልኩት አልቀረም፣ ወሬ ነው፣ ያልተረጋገጠ ወሬ ማለት ነው። ስለዚህ አሁን ይሄ የተደረገበት ምክንያት እንደኔ ሀሳብ ማለት ነው ሱመያ እዛ የመን ሄዳ ብዙ ነገር እያሰቡባት እንደነበረ የታወቀ ነው። እዛ የመን ሄዳ ደግሞ ምን እንደሚደርስባት አይታወቅም። ይሄ መልእክት ለንግስት ሱመያ ነው። እናንተስ መልእክት እንዳላችሁ መልእክቴ ትክክል ነው አይደለም የሚለውን ትነግሩኛላችሁ ማለት ነው። የኔ መልእክት ምንድን ነው? ሰው አይተኛም፣ በፍቅር ላይም አይተኛም፣ በትዳር ላይም አይተኛም። አንዳንድ ሰዎች ናቸው። ሁላችሁንም ወይም ሁሉንም ሰው አልልም። አንዳንድ ሰዎች አሉ። የቅናት መንፈስ ብዙ ነገሮችን ይፈጥራል እና በቅናት መንፈስ ውስጥ ሆኖ አሁንም ሰኢድ የሌለበትን ነገር እናንተን የበለጠ ለማራራቅ እናንተን የበለጠ እንድትራራቁ እየተደረገ ቢሆንስ ያ እንዴት ነው እንዴት እንደዚህ ልታስብ ቻልክ ካላችሁኝ እኔ ላስብበት የቻልኩበት ምክንያት አንደኛ ወሬው ውሸት እንደሆነ ጠይቃት መልሳላታለች። ሌላው ደግሞ ሱመያን መድኃኒት ለማድረግ የተዘጋጀ ነገር ነበረ። በዛ ምክንያት ሰኢድ ተጣልቷል። ሲቀጥል ደግሞ ምናልባት እኔ ልጠረጥር የምችለው አንቺን ለማግኘት ልጅቷን አሸሽቶ ወይም ደግሞ ይህን ጉዳይ ለማሳመን ይህን ጉዳይ እሱም እንደሚወድሽ አንቺም እንደምትወጁ እርግጠኛ ሆኖ ይህን ነገር ለማወቅ ትመጣለች ብሎ ቢሆንስ የመን ትሄዳለች ይህንን አስቦ ቢሆንስ ብዬ አስቤያለሁ። ምናልባት ለፍቅር ወጥመድ ብዙ ነገር ይሰራል፣ ለመልካም ነገርም ተዋሽቶ ብዙ ነገር ይሰራል። ቢሆንም ግን አንቺ ላይ ጉዳቶች ሊደርሱ ይችላሉ። እነዛ ጉዳቶች እንዴት ነው የሚመጡት? አሁን ባለሽበት ፍለጋ በምታደርጊበት ሰዓት፣ ወዲህ ወደዛ ወደዛ ወደዚህ በምትይበት ሰዓት ሰው አያየኝም ማለት አይቻልም። ሰው አያገኘኝም ማለት አይቻልም። በዛን ሰዓት ብዙ ነገሮች ሊገጥሙሽ ይችላሉ። ምክንያቱም ወዳጆች እንዳሉ ሁሉ ጠላቶች አሉ። ወዳጆችን ፈጣሪ ነው የሚጠብቀው። ጠላትን ግን ያው ፊት ለፊት ካየነው እንጠነቀቀዋለን፣ ከርቀትም ካየነው እንጠነቀቀዋለን። ወዳጅን ግን መጠንቀቅ አይቻልም። በፍጹም መጠንቀቅ አንችልም። ስለዚህ ወዳጅ የሚባለውም ሰው ምናልባት በጥቅምም በምንም ነገር ለመጉዳት ወይንም ወደኋላ የማይባልበት ጊዜ ላይ ነው የደረስነው። ሰው የለም ማለት መልካም ሰው አለ፣ እንደዛውም ደግሞ መልካም ያልሆነ ሰው አለ። መልካም ያልሆነን ሰው ወደ መልካምነት ይመልሰው። ስለዚህ ሱመያ አንቺ እጅግ በጣም መጠንቀቅ አለብሽ። ይሄ መረብ ሊሆን ይችላል፣ ወጥመድ ሊሆን ይችላል። እንደውም እኔ አዩ በረኪናን ሳልጠረጥራት አልቀርም። በወሬው ጉዳይ record በተደረገልሽ ጉዳይ አዩ በረኪናን ስለ ጀርመንም ትሄዳለች የሚለውን ይሄንን ነገር መቼም በድብቅ የሚሆን ነገር የለም። ሊሄድ ነው የሚባል ነገር ሱመያም ታወራ ነበረ፣ ለእኔም ታወራ ነበር። እኔ ደግሞ ፊት ለፊት መጥቼ አወራ ነበረ። አልሰማውም ከሱመያ። ምናልባት የራሷን ታክቲክ ተጠቅማ የተናገረችው ሀሳብ ነው ሊሆን ነው እንጂ የሚችለው እርግጠኛ የሆነ ነገር ቢሆን እርግጠኛ ሆና ወጥታ ተናግራ ሊሄድ ነው ብላ ታሳውቃለች። እኔም ልትሄድ ነው እላለሁ። ግን ይሄ በወሬ ነው። አያችሁ፣ ወሬ በጆሮ የሚገባ ብትን በርበሬ ነው፣ ተቀጣጥሎ የት እንደደረሰ ማለት ነው። የትዳሩ ጉዳይም እንደዛው የማግባቱ ጉዳይ እሱ አገባ የተባለው ጉዳይ በወሬ ነው የመጣው። ሶስተኛ ሚስት ፎከረ እንጂ ሰኢድ አገባው ብሎ አልተናገረም፣ ለሀቁ ከሆነ ማለት ነው። ስለዚህ ሱመያ አንቺ በየዋህ ጎንሽ ወይም ደግሞ እያደረግሽው ባለሽው ነገር በዛ መንገድ ተገብቶ አንቺ ላይ ሌላ ነገር ሊደርስ ይችላል። ከዚህ ነገሮች በጣም መጠንቀቅ፣ ራስሽን መጠበቅ እንዳለብሽ ነው የኔ መልእክት ማለት ነው። በምታደርጊያቸው ነገሮች፣ በምትሆኛቸው ነገሮች እጅግ በጣም መጠንቀቅ አለብሽ ከልጆችሽ ጋር ማለት ነው። ያ ማለት
ሰይድ ሊያገባ ነው ብለውኝ ነበረ። ሰይድ ሊያገባ ነው ብሎ record ተደርጎልኝ ነበር። ከዛ እሱንም ለማጣራት ቀረብ ወዳለበት ቦታ ሄድኩኝ ማለት ነው። እንግዲህ ያው ቆንጆ ናት ወይስ አይደለችም ያልኩትን አጣራውኝ ማለት ነው። እንግዲህ ያው እኔም ማለት ነው ግራ አጋባች። የሆነ አንድን ነገር ለማደፍረስ አሁን ለምሳሌ አብረን ተመልሰን ቢሆንስ ምናምን አልኳት። እንደውም እኔ ማለት ነው ታርቄው ቢሆንስ፣ እኔና እሷ አንድ ላይ አይደለንም፣ ግን አብረን ብንሆንስ በዚህ ምክንያት አንጣላም አልኳት። ደህና ህይወት ደህና ትዳር እንዲኖራት ነው የምትመኘው። እሱ ባለመሆኑ እኔ በጣም በራሴ ነው ማዝነው፣ ባንተም አላዝነው። ስለዚህ አይደለም ይቅርና አሁን ላይ ሁኜ አገባው እያልክ አገባህ ወይ ተናድጄ የምመለስ ወይ የምመጣ ምናምን መስሎ ከሆነ በጣም ትሸውደሃል ማለት ነው። አይመለክ አልተገናኘንም ከሀዋ ጋርም። ተመልሼ ሲሄድም ወደ አደን ነበርኩ ማለት ነው። ወደ ሰና አልወጣሁም ነበረ። እዛው አደን ቆይቼ ነበር ወደዚህ የተመለስኩት። አሁን ግን ሰና መሄድ ግዴታ ስለሆነ ሰና ከሄድኩ ደግሞ ሀዋን ማግኘት አለብኝ ብዬ ሀዋን እንግዲህ ያው እንዳያችሁት ማለት ነው ሆቴል ውስጥ ተገናኝተን ከሆቴሉም ውጭ አብረን ወተን
እኔ እንደኔ ሀዋንም ጠረጥራለሁ። ስለዚህ ሰው ነች፣ ሰው ስለሆነች ማለት ነው። እርግጠኛ ባልሆንም ምናልባት ካሳ የሚባል ነገር ኖሮ ከዚህ በፊት ባደረገችው ነገር ልካሰው ብላ ልታስታርቅ ከሆነ እጅግ በጣም ጥሩ ነው። ለማስታረቅ ከሆነ፣ ዋሽታ ልታስታርቀሽ ከሆነ እንዴት ነው የምትታረቁት? በምን አይነት መንገድ ነው የምትታረቁት የምትገናኙት የሚለውን ነገር ግን በተረጋጋ መንፈስ ማሰብ አለብሽ። አዩ በረኪና እንደሆነ ተስፋ ቆርጣ በቃ እኔ ወደ ሌላ ሀገር ልሄድ ነው ለፍቅር ብዬ በጣም ተጎዳው ብላ ሀዘኗን ገልጻለች፣ ተናግራለች። ምክንያቱም በአንቺ ላይ ያላት ጥላቻ፣ በአንቺ ላይ ያላት ሀሳብ፣ አንቺን ያለመፈለግ ሀሳብ ሰኢድ ሊቀበለው አልቻለም። ሰኢድ ከአንደበቱ የሚወጣውን ነገር በተቃራኒ ብትጠብቀውም እሱ ግን በተቃራኒ ሊገኝላት አልቻለም። ምክንያቱም በዛ ብትለው በቃ ፍለጋ ነቁም ከኔ ጋር አብረን እንኑር ብትለው፣ እንዲህ ብትለው፣ ምንም ብትለው፣ ገንዘቡን ብትበዘብዝ፣ ምንም ብታደርግ ከንግስት ሱመያ ወደኋላ እንደማይል አረጋግጣለች። በዛ ምክንያት በቃኝ እኔ ተስፋ ቆርጫለሁ ብላ ቪዲዮ ለቃለች። እና እኔ ተናግሬያለሁ፣ ነገሮችን በተረጋጋ መንፈስ የምናስበው ከሆነ ብዙ ነገር ማወቅ ይቻላል። በችኮላ ከሆነ ግን ምንም ነገር የሚታወቅ ነገር የለም፣ ነገር ይበላሻል ማለት ነው። ስለዚህ እኔ ምኞቴ ነው አንቺና ሰኢድ ታርቃችሁ ከልጆቻችሁ ጋር በሰላም በፍቅር ብትኖሩ እኔ ለሰኢድም ላንቺም ደስታ ነው። የአንቺን ጉዳት ብቻ አልፈልግም። አንቺ እንድትጎጂ አልፈልግም። አንቺ እንድትከፊ እንድታዝኝ አልፈልግም። ምርጥ እህቴ ስለሆንሽ ማለት ነው። ሰኢድ ይጎዳ ሰኢድ ይከፋ ማለትም አልፈልግም። ማንም ሰው ላይ አልፈርድም። ግን ያልሆነ ነገር ካየው ከመናገር ወደኋላ አልልም። ስለዚህ ሀሳቦች በተረጋጋ መንፈስ ስናስበው አሁን ሰኢድ የተደባደበበት ምክንያት ሌላ ምክንያት አለ ምናምን ብለው ያወሩሽ ወሬ ከሆነ ወሬ ነው እንጂ በአንቺ ምክንያት በአንቺ እንደማይደራደር ተጣልቶ መሆኑን ማወቅ መቻል አለብሽ በመጀመሪያ ማለት። ሌላው ወሬ ወሬ ይሁን፣ ከወሬ ዘለለ ስለማይሆን ማለት ነው። ግን በአንቺ ምክንያት ነው ባህሪው ሊቀየር የቻለው፣ ሊለዋወጥ የቻለው። ግን ባህሪውን መለወጥ ሳይሆን ነገሩን ማስተካከል ነበረበት። እንደኔ ሀሳብ እንደዛ ነበር መሆን የነበረበት። አሁንም ጊዜ ያለው ነገር እንዳይበላሽበት የመን ባለችበት ከቻለ ልጅቷን ከደበቀበት አውጥቶ ማረጋገጥ እፈልጋለሁ ካለች፣ አሁንም አልፈልግም ብላ ብትልም ሰኢድ እርግጠኛ የሆነ ነገር ሰው ይፈልጋል። ማንም ሰው ይፈልጋል። ማንም ሰው ይፈልጋል። ስለዚህ ያንን እርግጠኛ የሆነ ነገር ብታስተካክል ባይ ነኝ እኔ። እናንተስ ምን ትላላችሁ? Comment ጻፉልኝ። ውድና የተከበራችሁ ቤተሰቦቼ ምን እንደምላችሁ አላቅም። እጅግ በጣም ከልብ አመሰግናችኋለሁ። በጣም በጣም ከልብ ከልብ ወዳችኋለሁ። ለእናንተ ምንም የምለው ቃላት የለኝም። ለሰጣችሁኝ ሀሳብ አስተያየት በጣም አመሰግናለሁ። እቺን ለማለት ነው። ሰላማችሁ ብዝት ይበል። ሰላም ሁኑ።